ሰላምና ጤና ለእናንተ ይሁን። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? እነሆ ወደ እናንተ ከተለያዩ የሚዲያ ምንጮች ያገኘናቸውን መረጃዎች ሰብስበን ወደ እናንተ ለማድረስ መጥተን ከእናንተ የሚጠበቀው ቻናሉን subscribe በማድረግ መረጃዎች ለሌሎች ይደርሱ ዘንድ like ና share ማድረግ ብቻ ነው። ወደ መረጃዎቹ እናልፋለን። ለዛሬ ከያዝናቸው መረጃዎች መካከል በደብረ ማርቆስ ዙሪያ ውጊያ መጀመሩ ተሰምቷል። መሸንቲም እንደዚሁ ውጊያ እንዳለም ታውቋል። በደሴ ዙሪያና በወግዲ በራያ ቆቦ አካባቢዎች ውጊያ እንደተነሳ ተሰምቷል። እነዚህንም ይዘናል። በአምባሰል ውጫሌ ስላለው ነገርም ወደ እናንተ እናደርሳለን። በሌላ መረጃም የሾኔ ሆስፒታል ሰራተኞች ስራ ማቆማቸውንም ወደ እናንተ እናደርሳለን። አብራችሁ ይቆዩ። ወደ መረጃዎቹ እንለፍ። ሶማሊያ የኢትዮጵያን የቀይ ባህር ወደብ ጥያቄ ውድቅ አደረገች። ኢትዮጵያ በቀይ ባህር ላይ የባህር ወደብ ለማግኘት ያቀረበችላትን የድርድር ጥያቄ ውድቅ ማድረጓን የአገሪቱ የውጭ ጉዳይ ሚኒስትር አስታውቋል። ሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ኦማር ሶማሊያ ሰላምን፣ ደህንነትን፣ ንግድና ውህደትን ለማጠንከር ቁርጠኛ መሆኗን የገለጹ ሲሆን ነገር ግን እንደ ወደብ ተጠቃሚነትን የመሰለ ስትራቴጂካዊ ንብረት የመልቀቅ ፍላጎት የላትም ማለታቸውን ብሉምበርግ ዘግቧል። አክለውም የሶማሊያ ሉዓላዊነትና የግዛት አንድነት እንዲሁም መሬት፣ ባህርና አየር በሕገ መንግስታችን እንደተደነገገው ቅዱስ ነው፣ ለውይይት ክፍት አይደለም ሲሉ መናገራቸውን ዘገባው አመላክቷል። በሌላ በኩል የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ ከፍተኛ አማካሪ የሆኑት አሌክሲስ ሙሐመድ የጠቅላይ ሚኒስትር አብይ አህመድ አቋም አሁን በቀጥታ ወደፊት ይምጣ እንጂ ቀድሞ የነበረ አቋም ነው ሲሉ ገልጸዋል። አክለውም ጅቡቲ ከጎረቤት ሀገሮች ጋር በተለይም ከኢትዮጵያ ጋር መልካም ግንኙነት ለመፍጠር ምንጊዜም በሯ ክፍት ነው ያሉ ሲሆን ኢትዮጵያ ቀይ ባህርን ለመጠቀም ሰላማዊ በሆነ መንገድ ጥያቄ እስክታቀርብ ጅቡቲ እንደምትጠብቅ አመላክተዋል። በተጨማሪም ጅቡቲ የኢትዮጵያን የባህር በር አገልግሎት ተጠቃሚ ለማድረግ ዝግጁ መሆኗን ከፍተኛ አማካሪው ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ቀይ ባህርን አስመልክተው ባለፈው ሳምንት በሰጡት ማብራሪያ በታሪክ፣ በጂኦግራፊ፣ በዘር፣ በብሔርና በኢኮኖሚ ምክንያቶች የቀይ ባህር ጉዳይ ይመለከተናል ያሉ ሲሆን ቀይ ባህር ለኢትዮጵያ የህልውና ጉዳይ እንጂ ቅብጠት አይደለም ማለታቸው ይታወሳል። አክለውም አባይና ቀይ ባህር የኢትዮጵያ ልማትና ጥፋት የሚወስኑ የኢትዮጵያ የመኖርና ያለመኖር ጉዳይ ናቸው ያሉ ሲሆን ለጎረቤት ሀገራት ከህዳሴ ግድብ፣ ከአየር መንገድ፣ ከኢትዮ ቴሌኮም ድርሻ በመስጠት የባህር በር ድርሻ የመውሰድ አማራጮችን መጠቀም እንደሚቻል ገልጸው ነበር። የጠቅላይ ሚኒስትሩ ማብራሪያ ተከትሎም የኤርትራ መንግስት የመረጃ ሚኒስቴር ሰኞ ዕለት ባወጣው መግለጫ የኢትዮጵያን ስም ባይጠቅስም በቅርብ ጊዜ ስለ ውሃና ስለ ባህር በሮች እንዲሁም ተመሳሳይ ርዕሰ ጉዳዮች የተነገረውና የተባለው ቁጥር የለውም፣ በዚህም ያልተገረመ ታዛቢ የለም ሲል ገልጿል። በመግለጫው አክሎም ኤርትራ እንደ ሁልጊዜው በእንደዚህ አይነቱ ጉዳይ ላይ ለውይይት እንደማትታደም ያስታወቀ ሲሆን ይህ ነገር ይመለከተናል የሚሉ ሁሉም አካላት ጉዳዩን እንዳይነኩት ሲል ማሳሰቡን መዘገባችን ይታወሳል። ኢትዮጵያ በአሁኑ ወቅት የጅቡቲ፣ የሶማሌላንድ እና የኬንያ ወደቦችን ትጠቀማለች። በምስራቅ አፍሪካ ካሉ ሀገራት ከፍተኛ ሕዝብ ቁጥር ያላት ኢትዮጵያ አሁን ላይ አንድም ወደብ የሌላት ሀገር ስትሆን በሀገሪቱ ካለው ከፍተኛ የሕዝብ ቁጥር መጨመር ጋር ተያይዞ የወደብ ፍላጎቷ እያደገ መጥቷል። ወደ ቀጣይ መረጃ ስናልፍ አምባሰል ተራሮች በራሳቸው ተዋጊዎች ናቸው። በውጫሌ በሂርጫ በቦሩ ሜዳ ደፈጣ የገጠመው የአብይ ገዳይ ቡድን ብዙ ጉዳት ማስተናገዱ ተሰምቷል። እልፍ ድሽቃ መማረኩም ተሰምቷል። የንስር ምንጮች እንዳሉት የአብይ ወታደርም በአሁኑ ሰዓት ከገራዶ ወደ ቦሩ ተጉዟል። የኦነግ ጦር የፋኖን ምት መቋቋም ባለመቻሉ ወደ ደሴ ቦሩ ስላሴ አፈግፍጓል። ተጨማሪ ጦር በዚሁ ግንባር እያከማቸ ነው ሲሉ ነው ምንጮች ያስታወቁት። ይህ በእንዲህ እንዳለ በዛሬው ዕለት በደብረ ማርቆስ ከተማም ውጊያ መከፈቱ ተሰምቷል። በፋኖና በመከላከያ ሰራዊት መካከል የሚደረገው ይህ ጦርነት ዛሬም በደብረ ማርቆስ ከተማ እንደ አዲስ መቀስቀሱን ነው ከቦታው ያገኘነው ምንጭ የሚጠቁመው። በሌላ በኩል ደግሞ ከባህር ዳር ከተማ 18 ኪሎ ሜትር ርቀት ላይ በምትገኘው መሸንቲ ከተማም ከፍተኛ የሆነ የተኩስ ድምፅ እየተሰማ እንደሆነ ያገኘነው መረጃ ይጠቁማል።
በተመሳሳይ ዜና የሚዳ ኦሮሞ ፋኖዎች ተጋድሎ እንደቀጠለ መሆኑ ተሰምቷል። በሚዳ ከተማ ከትናንት እስከ ዛሬ በተደረገ ውጊያ የብልጽግና ወታደር ሙትና ቆስለኛ መሆኑ ነው የታወቀው። ዛሬም ከተማዋን ለመቆጣጠር ውጊያ የቀጠለ ሲሆን የተሸነፈው የአብይ ጨፍጫፊ ሰራዊት ንጹሐንን እየረሸነ መሆኑ ተሰምቷል። የምስራቅ አማራ ፋኖ ከራያ እስከ ወግዲ ሳምንታዊ የነጻነት ትግሉን እያፋፋመ እንደሚገኝ ነው ከቦታው ያገኘነው መረጃ የሚያስታውቀው። ከጥቅምት 3 እስከ ጥቅምት 7 2016 ዓ.ም አማራን አጠፋለሁ ብሎ የተነሳው ፋሽስታዊ አገዛዝ የራያ ተራሮችን ለአምስት ተከታታይ ቀናት አሰሳ ቢያደርግም በከባድ መሳሪያና በአየር ቢደበድብም ፈጣን ተዋጊዎቹን የምስራቅ አማራ ፋኖ በራያ ልበገር ብለው ተሰንብተዋል። በመንግስት ሪፖርት ደሴ ላይ የተሰበሰቡት በዚህ ሳምንት ዋርካው ምሬንና ሰራዊቱን እናጠፋለን ቢለው ቢነሱም መሬቱም ክንዱም እሳት ሆኖ ሳይሳካላቸው ቀርቷል። በተጨማሪም በየጁና ሀብሩ ከጥቅምት 3 እስከ ጥቅምት 7 2016 ዓ.ም የጨበጣ ውጊያ መሐንዲሶቹ ትንታግ ተዋጊዎች በሳንቃ፣ ቃሊም፣ ኒኒበርና ቀርጭንበር በሶስት ግንባር ውጊያ ሲካሄድ ሰንብቷል። የመረጃ ምንጮች እንዳሉትም አገዛዙንም ከደጋማው ክፍል ወደ ከተማ አስገብተውታል። አይቀጡ ቅጣት የተቀጣው የፋሽስት አብይ ቡድን ሲሪንቃ ላይ በአሰቃቂ ሁኔታ አንዲት ሴት ልጅ ተኩሶ መግደሉንና ምንጮችም ይህንን አክለው መግለጻቸው ነው ከቦታው የተገኘው መረጃ የሚጠቁመው። በሌላ መረጃ ደግሞ ከ500 በላይ የሾኔ የመጀመሪያ ደረጃ ሆስፒታል ሰራተኞች የስራ ማቆም አድማ ላይ እንደሚገኙ ተሰማ። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ከተማ ላለፉት 3 ወራት የተቋረጠባቸው ደመወዝ እንዲከፈላቸው ያቀረቡት ተደጋጋሚ ጥያቄ ምላሽ አለማግኘቱን የገለጹት የሾኔ የመጀመሪያ ደረጃ ሆስፒታል ሰራተኞች በስራ ማቆም አድማ ላይ እንደሚገኙ ቪኦኤ አማርኛ ዘግቧል። በጊዜያዊ ውል የተቀጠሩትን ጨምሮ ከ500 በላይ የሆስፒታል ጠቅላላ ሰራተኞች እንደተስማሙበት በጠቀሱት በዚሁ የስራ ማቆም አድማ ምክንያት ከ600 ሺህ በላይ ለሚሆን ሕዝብ አገልግሎት ይሰጣል የተባለው የመጀመሪያ ደረጃ ሆስፒታሉ ስራ ካቆመ 7 ቀን እንዳለፈው ነው ሰራተኞቹ የተናገሩት። አንድ ስማቸው ለደህንነታቸው ሲባል እንዲገለጽ ያልፈለጉ የሆስፒታሉ ሰራተኛ የባጀት እጥረት እየተባለ ከባጀቱም ከፍቶ አሁን ደግሞ የነሐሴ መስከረም ሙሉ ወር ደሞዝ አልተከፈለም። አምናም ደሞዝ ሳይከፈል ቀርቶ ብዙ ባለሙያዎች ስራ ለቀው ሲሄዱ ነበር። እኛም ያለነው ደሞዝ ሳይከፈለን ስራ መስራት አንችልም ብለን ነው ለቀን የወጣነው ሲሉ ተናግረዋል። ለረሃብና ለአደጋ ተጋልጠናል። ደሞዝ ሳይከፈል እንዴት እንሰራለን? እኛ እየተራብን ምንድን ነው የምንሰራው? መጀመሪያ እኛ ራሱ መታከም አለብን፣ እኛ መዳን አለብን ብለን ነው ያቆምነው። ከ2 ዓመት በፊትም ያልተከፈለ የትርፍ ሰዓት ክፍያ አለ። የ2 ወር ክፍያ የት እንደሄደም አይታወቅም። ማንም ባለሙያውን እንደ ባለሙያ እየቆጠረው አይደለም በሚል ነው በቁጣ ለቀን የወጣነው ሲሉ አክለዋል። በከተማው ሌላ ሆስፒታል የሌለ ሲሆን ያሉት የተወሰኑ ጤና ጣቢያዎች ነበሩ። እነሱም ከተዘጉ ቆይተዋል። ለምን ተዘጋ የሚል አካልም የለም ብለዋል። የሆስፒታሉ የተኝቶ ታካሚዎች ክፍል አስተባባሪ ዶክተር ፋቢዮ አየለ ከ7 ቀን በፊት የድንገተኛ ክፍል ብቻ የተወሰኑ ሰዎች ተመርጠው ይሰሩ ነበር። ይከፈላቸዋል ተባለ። ዛሬ ነገር ሲባል 72 ሰዓት ሆነ። የሚከፈል የለም። ከዛ በኋላ ነው ሁሉም ክፍሎች ለመዘጋት የወሰኑት። አብዛኛው ሰራተኛ ከሌላ ቦታ የመጣለ፣ የቤት ኪራይ፣ የሚበላ የሚጠጣ ያጣ አለ። የሚከፈለውን ያጣው አብዛኛው ሰራተኛ ወደ ቤቱ ሄዷል። ቤተሰቡ ጋር እዚህ ተወላጅ የሆነውም ቤት ኪራይ፣ መብላት መጠጣት አለ። 3 ወር ሙሉ አልተከፈለንም። አሁንም እየጠየቅን ነው። ልንከፈል አንችልም። የተሰጠን ብር ጎሏል አይነት ነገር ነው የሚያወሩት ብለዋል። ዶክተር ፋቢዮ ከዚህ ቀደምም 2012 የ2 ወር የትርፍ ሰዓት ክፍያ መበላቱን፣ በ2015 የጥቅምት ወር በተመሳሳይ እንዳልተከፈለ አስታውሰው አሁን በጣም ሲከፋ ሰራተኛው ስራ ማቆሙን ጠቁመዋል። የሆስፒታሉ medical director ዶክተር ተድላ አካሉ ሆስፒታሉ ስራ ማቆሙን አረጋግጠዋል። በተለይ የድንገተኛ ክፍልና ማዋለጃ ክፍል አገልግሎት ሲሰጡ የነበረ ሲሆን ከ3 ቀን በፊት አንስቶ እሱም እንደተቋረጠ ገልጸዋል። የአካባቢው ነዋሪ ሆስፒታሉ አገልግሎት እየሰጠ ባለመሆኑ ወደ ሌሎች አካባቢዎች ለመሄድ መገደዱን ጠቁመዋል። የሆስፒታሉ ስራ አስኪያጅ አቶ መለሰ ተሰማ ሆስፒታሉ ስራ ማቆሙን ባይክዱም መረጃ ከመስጠት ግን ተቆጥበዋል። የሀዲያ ዞን ጤና መምሪያ ኃላፊ አቶ ታከለ ኦሎሞ ከሬዲዮ ጣቢያው ስልክ ሲደወልላቸው ስብሰባ ላይ እንደሆኑ ጠቅሰው እዚያው ሆስፒታሉን ጠይቁ የሚል አጭር ምላሽ ሰጥተዋል። ይህ ከ600 ሺህ በላይ ህዝብ ተደራሽ ያደርጋል፣ በቀንም እስከ 200 ታካሚ ያስተናግዳል የተባለለት ሆስፒታል ስራ በመቆሙ ህዝብ እንግልት እየደረሰበት ይገኛል።
በመጨረሻም ወደ ውጭ መረጃ ስናልፍ ፑቲንና የኒኩለር ማዘዣ ጣቢያቸው ቸጌት በካሜራ እይታ ውስጥ መግባቱ የዓለም አቀፉ መገናኛ ብዙሃንን ትኩረት ስቦ እየተቀባበሉት ነው። ይህ መሰሉ ቪዲዮ ሲሰራጭ ብዙም ያልተለመደ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቀናት በፊት ወደ ቻይና ማቅናታቸው ይታወሳል። ትናንት ረቡዕ ፑቲን ቤጂንግ ውስጥ በደህንነቶች ተከበው ወደ ስብሰባ ሲያመሩ በካሜራ እይታ ውስጥ የገቡ ሲሆን አብረዋቸው ከኋላ እያንዳንዳቸው briefcase ወይም ቦርሳ የያዙ ሁለት የሩሲያ የባህር ኃይል መኮንኖች ዩኒፎርም የለበሱ ሰዎች ታይተዋል። እነዚህ መኮንኖች የያዙት የኒኩለር ጥቃትን ለማዘዝ የሚያገለግለውን የኒኩለር briefcase ወይም ቦርሳ ወይም ቸጌት የሚባለውን ነው ተብሏል። ይህ በአስፈላጊ ሰዓት የኒኩለር ጥቃት የሚታዘዝበት ቦርሳ አስፈላጊውን ኮዶች የያዘ ነው። ከላይ በተያያዘው ቪዲዮ ካሜራው አንደኛውን ቦርሳ አቅርቦ ሲያሳይ ተስተውሏል። የሩሲያውን የኒኩለር briefcase በተለምዶ የሚያዘው በባህር ኃይል መኮንን ነው። ይህ briefcase ቦርሳ በማንኛውም ጊዜ ከፕሬዝዳንቱ አጠገብ የማይለይ ቢሆንም ብዙም በካሜራ እይታ ውስጥ አይገባም፣ አይቀረጽም። አንዳንዶቹ ይህ የማዘዣ briefcase በቪዲዮ ተቀርጾ እንዲሰራጭ የተደረገው ሆን ተብሎ ለባላንጣዎቻቸው መልእክት ለማስተላለፍ ነው ብለውታል። ከፑቲን በተጨማሪ የሩሲያ የመከላከያ ሚኒስተርም በተመሳሳይ የኒኩለር briefcase ቦርሳ መኖራቸው ነው የታወቀው። ሌሎች ኒኩለር የታጠቁ ሀገራት በተመሳሳይ የማዘዣ ቦርሳ ከመሪዎቹ አጠገብ ባይጠፋም በቪዲዮ እይታ ውስጥ እንዲገባ ግን አይደረግም። ለአብነት የአሜሪካው ፕሬዝዳንት nuclear football የሚባል ተንቀሳቃሽ የኒኩለር ማዘዣ ያላቸው ሲሆን ፕሬዝዳንቱ ዋይት ሀውስ በማይኖርበት ጊዜ አስፈላጊ ሆኖ ሲገኝ ጥቃት እንዲፈጽም የሚያዙበት ነው። መረጃው የተገኘው ከሮይተርስ ነው። ውድና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዝንላችሁ ዘገባ ይሄን ይመስል ነበር። እስካሁን አብራችሁን ስለቆያችሁ እጅግ አመሰገንን። መልካም ጊዜ ይሁንላችሁ። ደህና ሰንብቱ።